በዛ በኩል አይደል እንዴ እንትን አይደል እንዴ የሰጠን?
ማን የሰጠ?
እንዴ እንትና በሄኖክ በኩል አይደል እንዴ የመጣው? ያንቺ ነው፣ አንቺ ጋር እኮ አይደለም።
በሄኖክ እናንተ አይደላችሁ?
ኧረ አይደለም። ያው እስኪ እንደውም ቆይ ስልክ ልስጥሽና ደውለሽ
ከቀረባቸው ነገ መጠየቃቸው ስለማይቀር በእንደዚህ አይነት ነገር እሱን ሁሉ የሸፈንኩበት ሂደት ነው ያለው። አሁን መኪናው አለ፣ ሌላ ቪትስ መኪና እና ያለው ከእሷ ከቀጠረችው ሾፌር ጋር እንጂ እኔ ወይ በበዳ እንዲሸጥ በስሟም አይደለም ሲጀመር።
አዎ፣ እሷ ተከራይታ ነው፣ ተከራይታ ነው።
ተከራይታ ነው።
ሰላም ቤተሰቦች፣ እንግዲህ የቲጂ ቤት ነው። ቲጂ ይሄ የጸሎት ቤቷ ነው። አንድ room እንግዲህ እነዚህን ይመስላሉ። በምሽት መጥቼ ህጻናቶቹ እነዚህ ናቸው የምታሳድጋቸው። ቤቷ ይሄንን ይመስላል። እንግዲህ ያው ነገሮችን እግዚአብሔር እንዲያስተካክልላት።
ሊሸጥ ሲባል ከመሸጤ በፊት እኔ ራሴ
ኦ እነዚህን ወንበሮች ነው ምናምን መሸጥ አለበት።
ሊሸጥ ፍሪጁ ሊሸጥብኝ ሲል ፍሪጁን ወሰደ። ቲቪውንና ይሄንን ነው የቀረኝ ሊሸጥ የነበረው። ሌላ ስቃ ምን መሸጥ ጠረጴዛ ላይ ብለሽኝ የለ ቶሎ በያ ሲሉኝ አሀ ሊሸጥ ከተባለ ይሄም 1,000 ብር ነው የተገዛው። ምሳሌ።
አብሽር ሰራች፣ ችግር የለውም እናስተካክለዋለን።
እዚህ ጋር ነበር መኪና የሚያድረው።
ኦ ግቢው okay, yeah በቃ እሺ። ቤተሰቦች እንግዲህ ይህንን ይመስላል ያለንበት ካራ አልፎ ሲሲዲ በጣም ሩቅ ተጉዘን የመጣ ነው። Anyway በሰፊው እናወራለን። ደህና ሁኑ። እንግዲህ ቤተሰቦች ይሄ ቲጂ ለአዲሱ ሆቴሎቿ ወጪ አድርጋ የገዛቻቸው እቃዎች ናቸው። እነዚህ ሁሉ እንግዲህ ለስራው የተገዙ
ያጠራቀምኳቸው ገዝቼ
ያጠራቀመቻቸው እንዳለ እነዚህ እቃዎች እንዳለ ወንበሮቹ፣ እቃዎቹ፣ ሳህኖቹ እያንዳንዱ ነገር ይህንን ይመስላል ታሽጎ ያለው።
ቅድማም ብርጭቆ ልክ አልመጣም ብላ ያለች ይሄ ብቻ አይደለም፣ እኔ ብርጭቆ ነበረኝ እና ተከራከረች።
ተቀንሷል።
እሷ ለዛ ነው መሰለኝ እንኳን ብርጭቆ ብዙ ነገር ያጠፋ ነው።
ሰላም ቤተሰቦች፣ እንግዲህ ቲጂ ቤት ነው የሚገኘው። ቲጂ የምታሳድጋቸው ልጆች እንግዲህ ባደራ ተቀብላ እነዚህ ናቸው። ቺ ሴት ነች። ማነው ስሟ? ሶስቷ ስሟ አልወጣም። ቺን ያማረች ልጅ አለች። እንደዚሁም አንደኛ ደግሞ ይሄ ነው፣ 9 ወሩ ነው። እነዚህ ሁለት ልጆች ናቸው እንግዲህ 11 ወሩ ነው። So እንግዲህ ከየት ነው የተቀበልሻቸው?
ከጅማ ነው ያመጣኋቸው በ plane ትኬት ቆርጬ።
ከጅማ?
አዎ።
Okay። ሙሉ ኃላፊነቱን አንቺ ወስደሽ ነው እናትና አባቶቻቸውን ምናምን?
አዎ።
በማደጎ ነው የወሰድሻቸው?
አዎ፣ በመንግስት ፈርሜ። አዎ።
በማደጎ።
አዎ።
Okay። ሰላም ቤተሰቦች እንዴት አላችሁ? ሰላም ነው ሁሉ አማን። እንግዲህ ሰሞኑን social media ላይ በጣም እየተናፈሰ ያለው የቲጂ ጉዳይ የምናውቀው ነገር ነው። በዚህ እንግዲህ ከትላንትና ጀምሮ ብዙ ጉዳዮችን የማጣራትና የመስራት ስራ ሰርቻለሁኝ። እጅግ ከምታስቡት በላይ ውስብስብስብስብ ያለ ብዙ ጉዳዮች አሉ። ለህዝቡ ግን የጠራ መረጃ መድረስ ስላለበት የሰዎችን አሉባልታ አይደለም፣ እውነትን ነው የምከተለው። እውነትን ነው አይደለም። አረብ ሀገር ቆይታ መታ ብዙ መከራ አይታ የመጣች እህቴን አይደለም። ማንኛውንም ሰው ሚዛናዊ በሆነ ነገር መዳኘት አለበት። ስህተትም ካለ ስህተቱን ነግሮ፣ የተሳሳተችውም የሄደችበት መንገድ ካለ ያንን ነገር አስተካክሎ ነው ነገሮች መስተካከል ያለባቸው እንጂ በዘፈቀደ ስትናገር ችግር አለባት። አዎ ችግር አለባት። ቲጂ አነጋገር አትችልም። Common ነው። አብረዋት የሚሰሩትን ሰዎች በጥፊ ድርግም ልታረግ ትችላለች። ተነስታ እንዴት እንዲህ ታረጋላችሁ ብላ ልትበሳጭ ትችላለች። ባህሪዋ እንዲህ ነው በቃ። ያንን ነገር ስላላት ግን እውነቷን መደበቅ ልክ አይደለም። ባህሪዋ ችኩል ስለሆነ ይችን የመሰለች ጠንካራ ልጅ ሳታውቅ የገባችባቸው ብዙ ስህተቶች፣ ወንጀል የማይመስላት ግን ትልልቅ ወንጀል የሆኑ ነገሮች፣ በኢትዮጵያ እንግዲህ ደረቅ ቼክ መጻፍ ችግሩን ታውቁታላችሁ።
21 ቼኮችን በአንድ ወር ጽፋለች። በአንድ ወር ውስጥ የአቢሲኒያ ቼክ 21 ቼኮችን በአንድ ወር ውስጥ ጽፋለች። እነዚህ 21 ቼኮች ለቤቱ ምርቃት፣ ለአዲሱ ሆቴል ምርቃት አንደኛው 300 ሺህ ብር በሬ ነው። ሶስት በሬዎች ነው የገዛቸው። የመጣው 97 ሰው ነው ብያቸዋለሁ። Imagine። ሌላው እንትን ያለችው በቃ ለ decor፣ የመኪና ክራይ፣ ካሜራማን፣ የእቃ፣ የኦፓል የቤቱ ክራይ፣ የባለንጀራ 38 ሺህ ብር፣ የሱቅ 4 ሺህ ብር፣ ትዕግስት የምትባል ልጅ ላይ 80 ሺህ ብር፣ የጎመን 22 ሺህ ብር፣ የልብስ 25 ሺህ ብር፣ የኬክ 75 ሺህ ብር። አሁን ለምርቃት ኬክ እኔ ለሚበሉት ሰዎች 75 ሺህ ብር ኬክ እንደው በቃ ማለት እኔ የምነግራችሁ የቲጂ ታሪክ ማለት ነው። Documentary ተቀርጾ ለብዙ ወገኖቻችን ትምህርት የሚሆን ነገር ነው። ለብዙ ወገኖቻችን ማለት ነው። 1000 እንጀራ ተበላሽቷል፣ የሚበላው አጥቶ ማለት ነው። ከብቱ እንደዛው ማለት ነው። ችግሩ ምን መሰላችሁ? ችግሩ ምን መሰላችሁ? ይህንን ለምን ታደርጋለች? ለምን ይህንን ሁሉ እንትን ትላለች? ምናምን ምናምን። እውቀት የሚያስፈልገው ለዚህ ነው። ገቢ ወጪን manage ማድረግ፣ እሷ በፈቃደኝነት የመስራት ሞራል እንጂ ያላት እንደው በትክክል manage የሚያደርግላት ወይ ወንድም ወይ ቤተሰብ ወይ ታላቅ የሚረዳት ጓደኛ ቢኖራት ኖሮ ቲጂ እንደዚህ አትሆንም ነበር። በቃ የሚረዳት ሰው፣ የእውቀት ማነስ ክፋቱ እዚህ ጋር ነው። የሆነን ነገር ገቢ ወጪን manage አለማድረግ፣ ትሰራዋለች፣ ትለዋለች፣ ያደገች ይመስላታል፣ ግን የምናየው ነገርና እየሆነባት ያለው ነገር የተለያየ ነው። አያችሁ፣ የሆነ ቢዝነስ ስትጀምሩ አሁን 75 ሺህ ብር ኬክ okay፣ መጡ በሉ። ይሄ enjoy ነው የሚያደርጉት፣ አይመለስም፣ ኪሳራ ነው። ለቄጤማ 20 ሺህ ብር ይላል። ሰራተኞቹ ምናምን ምናምን፣ ዩቲዩብዋን manage የሚያደርግላት ሰው በወር 50 ሺህ ብር ይቀበላታል። ሆቴሏን manage የሚያደርግላት በተጨማሪ 40 ሺህ ብር፣ ውስጥ የሚሰራው ሼፍ 35 ሺህ ብር። በቃ ሂሳቡን ስትደምሩት እች ልጅ በትንሿ ጎጆዋ ውስጥ ለ10 ሰውና ለ20 ሰው እየሰራች ብትኖር ይሻላት ነበር። በቃ ለ10 እና ለ20 ሰው እየሰራች ብታቀርብ ይሻላት ነበር። አንዳንድ ጊዜ ስምም ዝናም ያላችሁ ነገርም expose ከሆነ በኋላ የብዙ ታዋቂ ሰዎች ችግር ያ ነው። ባዶ ኪሳቸውን ሆነው የታክሲ መሄጃ ሳይኖራቸው ስማቸው ከፍ ስላለ ግን walk የሚሄዱ፣ ተደብቀው የሚኖሩ፣ ተሸሽገው የሚኖሩ ብዙ ታዋቂ ሰዎችን አውቃለሁ። ብዙ ታዋቂ ሰዎችን፣ ብዙ ታዋቂ ሰዎችን። ቲጂ የሚሆነችው እሷ እንደዛ ነው። ጀግና ሴት እንደሆነች እናውቃለን። ከየት ተነስታ እዚህ እንዴት እንደደረሰች መንገዱንም እናውቃለን። Handling የሚባል እውቀት ግን የላትም። Manage የማድረግ፣ ለ3 ዓመት ሙሉ መኪና መከራየት፣ ሶስት መኪናዎችን ኪራዮቹን የቤቶቹን ስደሞ በጣም ከባድ ዕዳ ውስጥ ትልቅ ቢዝነስ አደራ ተቀብላ catering ስራዎችን እየሰራ በብዙዎች trust እየተደረገች የምትኖረው ካራ ነው። የቤት ክራይ ቅናሽ ስላለ እዛ ከዛ ነው ምግቡ የምታሰራው። ቦሌ ላይ ከሆነ ቀጠሮ or ደግሞ መካኒሳ ላይ ከሆነ order የተደረገችው 3 ሰዓትና 4 ሰዓት ይፈጃል። የቲጂ ትልቁ ነገር delay ሆኖ መገኘት ነው። ዘግይቶ መገኘት ስራዋን ያበላሸባት። የመጀመሪያው ክብሪትም የተለኮሰውና እስር ቤት እንድትገባ የሚያደርጋት ያ ነው። So ስትነግራችሁ እንደዚህ ግልጽ አድርጋ የመናገር ችሎታውም የላትም። አንዱን ከአንዱ ታደበላልቀዋለች። አንዳንድ ጊዜ እንዴ ጤነኛ ነች እንዲህ እንድትሉ ደግሞ ያደርጋችኋል። ምንድን ነው የምታወራው ትላል። በቃ naturally hot የሆኑ ሰዎች ታውቃላችሁ፣ የሚያወሩትን ማይጠነቀቁ፣ ያለውን እውነት የሚናገሩ፣ ዝምበል ዝምበይ ምናምን በሚለው ነገር በቃ ምስቅልቅሎን አድርጎ፣ ምክንያቱም ራሴን አጠፋለሁ የምትልበት ውሳኔዎች በራሱ እዚህ የሚያደርሱ አይደሉም። ማስረዳት አትችልም። በቃ ማለት እኔ እንዲሆንላችኋለሁ ብላ live ላይ የምታደርጋቸው ነገሮች እንዴ ያቺ ቲጂ ጠንካራ ልጅ ነች እንዲህ የምትሆነው ስትሉ ነው የምታዩት። ስለዚህ የማስተዋል ማነስ፣ በነገራችን ላይ ዲዛይር መኪናዋ እሷ ልጅ ላይ ነው ያለችው። አንድ የማያውቃት ሰው 500,000 ብር ሰጥቷት ነው ለተወሰኑ ላበደሯት ሰዎች ዝም እንዲሉላት ስትታገል የነበረው። መኪናዋ እዚህ ሰው ጋር ነው። ሰውየው ሊያዝብሽ በዳ ምናምን ብሎ አይደለም፣ እሱ ጋር ነው ያለችው ተቀምጣ። በጣም ተባብሯት ነው 500,000 ብር ሰጣትና already ስወጣ ያለውን ነገር ከፍዬ በቃ ጨራርሼ መኪናዋን ሽጬ ዕዳዬን ከፍላለሁ በሚለው ነበር ያሰበችው። So ከዛ ቀድመው እስር ቤት የመታሰሯ ጉዳይ ገጥሟት ነው። ስለዚህ
ሰላም ሰላም፣ እግዚአብሔር ይብዛላችሁ ውድና ተከበራችሁ እናንተ ተከታታዮች እንዴት ናችሁልኝ? እግዚአብሔር አምላክ ከተመሰገነ ይሁን፣ ሁሉ ሰላም ነው። ባላችሁበት እግዚአብሔር ሰላም ፍቅሩ ብዝት ይበልልኝ። ውዶቼ ተከታታዮች እንዴት ናችሁልኝ? ዛሬ በጣም በሚያሳዝን ቪዲዮ ይዤላችሁ መጥቻለሁ። እንግዲህ እህታችን ቲጂ ያለችበትን ሁኔታ ሁላችንም ያው ምንድን ነው የሚባለው ነገር ያለ በ social media ላይ ሁሌ ስለተበተነ ያው እናንተ አዲስ የሚነገራችሁ ነገር የለም እና በጣም ነው የምታሳዝነው በእውነት እህታችን በጣም መረዳት ወይም ምንድን ነው ማበረታታት የምትፈልግ እህታችን ነች። ተስፍሽ መጀመሪያ እኔ ቪዲዮ ለሰላሳ መናገሬ በፊት ስለ ተስፍሽ በእውነት እኔ ቃላት የለኝም። እግዚአብሔር አምላክ እድሜና ጤና ይስጥህ ስለ ሁሉም ነገር። አንተ በተለይ እኔ እኛ አረብ ሀገር ተሰደን በመጣን እህቶቼ ወገኖቻችን ሁሉም የትም ጠረፍ ላይ ሄደ የምትሰራው ነገር፣ የምታበረታታው ነገር፣ ድምፅ የምትሆናቸው ነገር በጉልበት ሰዓትህን፣ እድሜህን፣ ጊዜህን መስዋዕት አድርገህ ስለምታግዝ በጣም ነው የምናመሰግን። እግዚአብሔር አምላክ እድሜና ጤና ይስጥህ። ሌላ ነገር ምንም ነገር አይደለም። የልጆች አባት አድርገህ። በእውነት በጣም ትልቅ ስራ ነው እየሰራ ያለው፣ በእግዚአብሔርም ዘንድ የሚያስወድድ ስራ ነውና እግዚአብሔር አምላክ እድሜና ጤና ይስጥህ፣ ሰላምህን ያብዛልኝ ባለበት። በመቀጠል ደግሞ እህታችን ደግሞ እንግዲህ እንደምናያት እንደኛ አረብ ሀገር ጥራ ለፍታ የምትኖር እህታችን ነበረች። አገር ቤት ገብታ ደግሞ በ catering ስራ የምትሰራ የታወቀች ነች። እና ያው እንደ ወንድ ነው የምትሰራው። ሻን ስትቆላ፣ ውሃን ስትሸከም፣ ምንም ነገር ስታደርግ እንደ ወንድ ነው የምትሰራው። እግዚአብሔር አምላክ በሚያውቀው ሁላችንም እናውቃታለን። እና ግን ሁሉም ነገር አሁን ይሄ ተስፍሽ እንደተናገረ ሆነ ሁሉም ነገር management ላይ በጣም ችግር እንዳለ ነው እኔም የተረዳሁት። እና ተስፍሽ እንደተናገረው management ላይ በጣም ችግር እንዳለ ነው። እኔ ያው ሁሉም ነገር እኮ አንድ የታወቀ ጉልበት ብቻ ስለኖራችሁ አንድ ነገር አንድ ድርጅት ማንቀሳቀስ አትችሉ ማለት ነው። እውቀት በጣም ወሳኝ ነገር ነው። የማገባው income ና የማወጣው እንትን ወጪው ምን ያክል ነው ብለን balance አድርገን ነው እንጂ መስራት ያለብን። ያ ሁሉ ነገር አሁን የእሷ ምንድን ነው ከትርፉ ወጪው በዛ ማለት ነው። ከ income ዋ ወጪው በዛባት እሷ ማለት እሷ የምታስበው income ብቻ አገኛለሁ ብላ ነው እንጂ የምታስበው ያን ያክል expose እሆናለሁ ብላ በጭራሽ አላሰበችም ማለት ነው። በቃ ያ ሁሉ ሰው ሲያዛት ስትሮጥ፣ ስትሰራ፣ ስትለፋ፣ ስትደክም ጉልበት ብቻ ነው እሷ የምትሰራው። አይምሮ ላይ ግን ትልቅ ስራ የሚያስፈልገው ስራ ላይ ነው መስራት የነበረባት ማለት ነው። ያ ነገር ደግሞ አጠገቧ ላይ support የሚያደርጋት የለም። Support የሚያደርጋትን ቢኖር እንኳን ከፍላ እንኳን management ላይ እንኳን የቀጠረቻቸው ሰዎች ራሷን የሚቀፉና ራሷን ከጀርባው ምንድን ልክ እንደ ምንድን ነው የሚባለው፣ ይሄ እንጨት ሰርስሮ የሚበላውን እንትን አለ አይደለ? እንትን ብል የሚበላው እንደዛ ነው የሚበሏት እንጂ ምንም ነገር የሚደግፏት ነገር አይደሉም ማለት ነው። እና እንደተነዳሁት እንደ management ኡ ራሱ ስንት አንድ ዩቲዩብ manage ለማድረግ አስቡት 50,000 ብር ሲከፈል ማለት ነው። 50,000 ብር የአንድ ዩቲዩብ manage ለማድረግ ምን አይነት content create ተደርጎ ነው ደግሞ እዛ ላይ የሚለቀቀው? እኔ ቻናሏን አላውቀውም። እንዴ ምን አይነት content create ያደርግ ምን ይልቀቅ አላውቅም። እና አንድ ዩቲዩብ channel manage ለማድረግ 50,000 ብር አስቦት ማለት ነው እንዴ። ኧረ አንዳንድ ጊዜ እኮ ጥሩ ለሁሉም ነገር እኮ ግፍ አለው ይባላል እኮ፣ ግፍ ግፍ ይባላል። ነግበኔ የሚባል ነገር አለ። አታውቅም ምንም ነገር ጅል ነች ብሎን አንድ ሰው ልክ ከቆዳው ከልብሷ አልፈን ቆዳው ገፈን አጥንቱን እስክንገጣው ድረስ እንደዚህ ማድረግ የለብንም። እናውቃለን እኛ ብልጥ ነን ብለን እኛ እኮ ብልጥ ሆነን ስንገኝ እኮ እግዚአብሔር አምላክ እኮ ለእኛም እኮ ብልጥ የሆነን ያዘጋጅብናል እኮ እንዴ። ነግበኔ ለምን አንልም እንዴ? ዩቲዩብ እኛም እኮ በመጠኑ ያ ብዙም ተከታይ ባይኖረንም እኮ እኛ ዩቲዩብ ስለ ዩቲዩብ እኮ እናውቃለን። እግዚአብሔር አምላክ ከተመሰገነ ይሁን። ምን አይነት content create ተደርጎ ነው 50,000 ብር manage ለማድረግ 50,000 ብር? አሁንም ያን ሆነ ይህ ችግር የለውም። ድስት ውስጥ ማድቤት ውስጥ ቆሞ የሚቃጠለው chicken ምንድን ነው ማድቤት የሚሰራ ሼፍ 30,000 ብር እየተቀጠረ ዩቲዩብ manage የሚያደርግ ሰው ግን 50,000 ብር ይከፈለዋል ማለት ነው። እስኪ balance ኡን ህይወት ማለት አሁን የትኛው ነው ዋና ምንትን ላይ የሚሰራ ኃይለኛ ስራ ላይ የሚሰራው? ዩቲዩብ manage የሚያደርግ ነው ወይስ 24 ሰዓት ላይ ስቶቭ ላይ የሚጣድ ጋዝ ላይ የሚጣድ ሰው ነው በብዙ መከፈል የነበረበት? ግን የኢቲጂ ያው ሁሉም ነገር እውቀት ላይ እንትን ስለሌላት እውቀት ላይ ብዙ ነገር መረጃው ስለሌላት 50,000 ብር ለአንድ ዩቲዩብ manage ለማድረግ 50,000 ብር ተከፍል ነበር ማለት ነው። እና በዛም የተጨማሪ ደግሞ በአንድ ወር ውስጥ የ21 ሰው ቼክ፣ ደረቅ ቼክ ተጻፈ። አሁን ይሄ እኮ እስር ቤት የሚከት እኮ ነው ራሱ። ደረቅ ቼክ ዝም ብሎ አይጻፍም ሲጀምር፣ በሌላችሁ ብር በሌላችሁ በአንድ ወር ውስጥ እሱም ደረቅ ቼክ የ21 ሰው ቼክ ቀላል አይደለም እኮ። እና እንዴት እንደሆነ አላውቅም። እግዚአብሔር አምላክ ብቻ ይርዳት። በየዋህነቷ ስለምትጓዝ፣ ምንም ነገር ስለማታውቅ፣ እንትን understand manage ማድረግ ስለማትችል፣ በየዋህነቷ ስለምትጓዝ ብቻ እግዚአብሔር አምላክ ይርዳት እንጂ ባለችበት አሁን ያለችበት መቅመቅ ውስጥ ሲታይ በጣም የሚከብድ ውስጥ ነው ያለችው። የኢትዮጵያ አምላክ ብቻ እግዚአብሔር አምላክ ይርዳት። የኢትዮጵያ ሕዝብ ደግሞ በተቻላችሁ አቅም support አድርጓት። እቃ ያከራያችሁ የሚመለሰው okay፣ የተሰበረም ካለ የተበላሸም ነገር ሊኖር ይችላል። Support የምታደርጉ ከሆነ ግን አሁን የተመለሰላችሁ እቃ በተለይ የሸክላ እቃዎች ካልተሰበረባችሁ እንደ መሶብ እንደዚህ አይነት ነገሮች ወነ ወንበር እና ብዙ ነገሮችን የሚመለሱ እቃዎችን ቢያንስ ቢያንስ support አድርጉ ማለት ነው። 50,000 ብር ተከራይታ ከሆነ 10,000 ብሩ ብትቀንሱላት፣ 70,000 ብር ተከራይታ ከሆነ ቢያንስ 20,000 ብር ብትቀንሱላት፣ 30,000 ብር ብትቀንሱላት ምንም ማለት አይደለም። አንድ ቀን እኮ ትተነው የምናልፍ ነገር እኮ ነው። የሚያልፍ ነገር ላይ የሚያልፍ ነገር ሰርተን እህታችንን support እናድርጋት። በመቀጠልም ደግሞ እህታችን በጣም የጥረት የምንድን ነው የጥረቷ በጣም appreciate የሚደረግ ነገር ነው። በጣም የምትበረታታ ነች። ቢሆንም ግን management ላይ ችግር ስላለው ይህ ሁሉ መቅመስጥ ጉድጓድ ውስጥ የማትወጣበት ጉድጓድ ውስጥ የገባቸው ማለት ነው። እና አሁንም በዚህ ሁኔታ ላይ ሆና ራሱ መንቃቷ ትልቅ ነገር ነው። እና በተጨማሪም ደግሞ ያው የኢትዮጵያ ሕዝብ ያው ከመርዳት ሰው ወደኋላ አይልም። ምክንያቱም እቺ እህታችን የምትሰራ ለመበረታታት በቃ እሷ management ላይ ነው በቃ ችግር ያለባት፣ እንደምትታይ ከሆነ፣ እንደ መረጃ ከሆነ management ላይ ነው። አንድ ሰው ደግሞ ታማኝ ሰው እግዚአብሔር አምላክ ፈቅዶለት ደግሞ አንድ ሰው ጥሩ management ላይ ካገኘች ያው management ላይ ገቢ ወጪ balance እያደረገ ሰው እቃ ስትከራይም እቃ ስትገዛም ቢሆን ማንኛው ነገር ላይ management አድርገ እንደው ትልቅ five star ባትከራይ፣ ሶስት star ባትከራይስ ደግሞ ትንሽዬ በደሳሳ ጎጆ ቦሌ ውስጥ ሆና እኮ ኮንቴነር ውስጥ እኮ መስራት ትችላለች እኮ። ዋና መስሪያ ቦታ ነው እንጂ እሷ እኮ መተው እኮ የሚበሉበት አይደለም። Catering እስከሆነ ድረስ ሰርቶ የሚቀርብ ነው የሚሄድ ነው እንጂ አንድ ቦታ ላይ ቁጭ ብሎ የሚበላበት ነገር አይደለም። እና እዛ ላይ ዋናው ነገር እሷ focus ማድረግ ያለባት ተሰርቶ የሚያልቅበት ቦታ ላይ ነው እንትን ያለባት focus ማድረግ ያለባት። እና የኢትዮጵያ ሕዝብ ደግሞ ይህንን ነገር በማድረግ እንግዲህ ያው የቢዝነስ ነገር ሁሉን ሰው በኢትዮጵያ ሕዝብ የሚሰራ ነገር ስለሆነ ሀሳባቸውን share አድርገዋታል ብዬ ተስፋ አደርጋለሁ። እግዚአብሔር አምላክ ደግሞ ወዶና ፈቅዶ በጥሩ ሁኔታ ልቦና ተመልሶ ጥሩ ሁኔታ ላይ ደርሳ እንድናያት መልካም ፈቃዱ ይሁንልን። በእውነት የኢትዮጵያ ሕዝብ ከዚህ ሁሉ ደግሞ እና በረታታት፣ እንደግፋት፣ አይዞሽ አለሁልሽ ማለት ራሱ ትልቅ ሞራል ነው የሚሆናት። ምክንያቱም ሴት ልጅ ትንሽ ነገር ነው የሚበቃት። ስትወድቅም ትንሽ ነገር ይበቃል፣ ለመነሳትም ደግሞ ትንሽ ነገር ትፈልጋለች። እና በተለይ በሴትነት ደግሞ ይህንን ነገር ማጋጠም በጣም ነው የሚከብደው ማለት ነው። እና በረታታት ባይ ነኝ። እስከ መጨረሻ ስላዳመጣችሁ በጣም እጅግ አድርጌ አመሰግነው። ባላችሁበት የእግዚአብሔር ሰላም ፍቅሩ ብዝዝት ይበልልኝ። አመሰግናለሁ። እግዚአብሔር አምላክ አክብር። ሰላምና ፍቅር ለቅድስት ሀገራችን ኢትዮጵያና ዓለማት በሙሉ ይሁንልን። አሜን። አመሰግናለሁ።